እምር ድምቅ ብለው መጡላችሁ። ያው መጡ ማለት ነው። ዛሬ እንግዲህ ከነዛዎች ጋር ስትንጫጩ ብትመጡ አልቆላችሁ ነበር አብርሽና ሩታ ማለት ነው። እና ያልቅላችሁ ነበር እውነት ለመናገር በእኔ እጅ አይጣላችሁ። ለማንኛውም እንኳን ደህና መጣችሁልን የኛ ንጉሱና ንግስቷ ማለት ነው። እንኳን ደህና መጣችሁ። ነገር ግን ቤታችሁ ውስጥ ነው ፎቶ የተነሳችሁት ወይ? የምንጠብቀው ሌላ ነው። ለማንኛውም እንኳን ደህና መጣችሁ። አሁን እንደዚህ ፏ ዝንጥ ብላችሁ ስለመጣችሁ ደስ ብሎኛል እውነት ለመናገር። ነገር ግን ለምንድን ነው ያልሄዳችሁት ነው የእኔ ጥያቄ ማለት ነው። ለምን አልሄዳችሁም? ወይስ ተነስታችሁ ሄዳችሁ ነው? በቃ ፎቶ ተነስታችሁ ሄዳችሁ ነው። ለማንኛውም ለየት ባለ ቪዲዮ ጠብቆን ብለዋል ማለት ነው። ከነዛዎች ጋር ስለተለያያችሁ ስለተላቀቃችሁልን ደስ ብሎናል። አሁን እኮ እነሱም እኮ ቪዲዮ ላይ ይኖሩ ይሆናል፣ ተጠርተው ሊሆን ይችላል፣ አላቅም። ከተጠሩም ችግር የለብንም። ነገር ግን ከነሱ ከዚህ በኋላ እንድትሰሩ አንፈልግም። ምክንያቱም እኛ ራሳችን ስለምንፈልገው ማለት ነው። እኛ የጨንጓራ በሽታ ልታደርጉን ነው እንዴ guys? ለማንኛውም ዛሬ ፏ ድምቅ ብሎባቸዋል እውነት ለመናገር wow። ሩታ ደግሞ ሶፋው ላይ ቁጭ፣ እሱም ደግሞ የባልነት እንትኑን እያሳየ እጇን እየሳመ ማለት ነው። ፍቅራችሁ ይጨምርላችሁ፣ ያዘልቃችሁ፣ የልጅ ልጅ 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 ያሳያችሁ። የምሬን ነው የምላችሁ። የወግ ማድረግ ያብቃችሁ። ወግ ማድረግ እንግዲህ አብቅቷችኋል። አዎ ሽማግሌ የገባ ቀን አይደለም እንዴ? ሽምግልና የተላከ ጊዜ ይመስለኛል ወግ ማድረግ የሚባለው፣ ወይስ ወልዶ መዳር ነው ወግ ማድረግ? ወይ ነግዴ በላ ወግ ማድረግ ወልዶ መዳር ነው መሰለኝ። ለማንኛውም እውነት ለመናገር ደስ ብሎኛል እኔ እንደዚህ ፍክት ብለው ስለመጡ። እቺ ያችኝቱ ሴትዮም እንግዲህ ቦርኮዋ ምን ስትል ነበረ? ልጅቷ እየተጫወተባት ይሆናል። እሷ የዋህ ስለሆነች ነው ስትይ የነበርሽዋ ሴትዮ ይኸው ደምቀው መጡ። አንቺ በዛች ስንት ጫጪ ነበርሽ ያለ እድሜሽን ማለት ነውና በዛ ላይ ደግሞ የስንት ጊዜ ታናሾችሽ ላይ እየየት ያለሽ እነዚህ ልጆች እንግዲህ ደምቀው መጡልሽ ማለት ነው። ይህንን ስታይ አደራሽን ታንቀሽ እንዳሞቺ። ለማንኛውም ይጋብዙሽ፣ ቤታቸው ይጋብዙሽ፣ ሂጂ። አው ዘመድ ነኝ ያላልሽም ሂጂ። እውነት ለመናገር እና ዘመድ ግን አይደለችም፣ በምንም አይጨምራቸውም። ሩታ ጨምረዋት ነበረ prank ኡ ላይ የሆነ የተመታ የተመታ prank ነበረ የዚህ ሰሞኑ። ከዛ በፊቱ የነበረው አይደለም፣ አያስቅምም ነበረ፣ ዘናም አያደርግም ነበር። የዚህ ሰሞኑ ጨንጓራችን ነበረ እየተላጠ የነበረው አብርሽን ሲያመናጭቁት ማለት ነው። ቤተሰብ ወላሂ ያናድድ ነበረ እና አሁን ግን ደስ ብሎናል። ቀጣይ ደግሞ ያው ዛሬ ለምን እንዳልሄዱ አላውቅም። ወደ ቡታጀራ ግን ይሄዳሉ ይመጣሉ ነው ተብለው እየተጠበቁ የነበረው በዛ በኩል ኸይር እንሻላ። ሜሉ የት አሉ? ይኸው በቤታቸው እኮ ነው ፎቶ ቀርጸው የለቀቁት። ለምንድን ነው ያልሄዱት? ለሜላት አድርሱልኝ። ለምንድን ነው ያልሄዱት? ነገር ግን በዚህ ሰሞንማ ይሄዳሉ፣ ሰርግ ስላለ ማለት ነው። የነጻነት ሰርግ ስላለ ይሄዳሉ ብዬ አስባለሁ። ደግሞም ይሄዳሉ እንደ ያጎቱ ልጅ አይደለች? አዎ ያጎቱ ልጅ እና ይሄዳሉ ማለት ነው። ውድ ቤተሰቦች ከዛ በኋላ የእነሱ ሰርግ የምንጠብቅ ይሆናል ማለት ነው። ለበዓል ይውጣና አሁን ጾም ነው ስትሉ ነውራችኋል። አሁን እንግዲህ ሁሉንም ነገር አበቃ ማለት ነው። የነጻነት ሰርግ ካለቀ በወጣበት በሳምንቱ ነው መሰለኝ የና አብርሹ ማለት ነው። እና እንጠብቃችኋለን። ቀልድ የለም ማለት አንላቀቃትም፣ አንላቀቃትም። በእናንተ ሰርግኛ አያገባንም። ነገር ግን አንፋታችሁ ማለት ነው። ነገር ግን እነዛዎች ማለት ነው አሁን ጸጌና ዳን የምንሰድባቸው ሰዎች እኮ ሚዜ ናቸው እኮ ተብለዋል። ቤተሰብ እና አንሸወድ፣ በቃ አንሳደብ፣ እሺ አትሳደቡ። ምክንያቱም እንዴት ሚዜ ሊደረጉ እንደሆነ ራሱ አልገባኝም። ከሆነም ሆኑ ነው መጨረሻው እናያለን። እናንተ ሚዜ እንሆናለን ብለው የሆነ ነገር እንዳያደርጉ የዛ ቀን እነዚህ ተንከሲሶች አስተግፊሩላህ ላዚም የዳኔ እንትኖች እኮ አሉ ይሰድቡኛል፣ እኔ ቤት ማለት ነው። አሁን ተሳደቡ አሉ። ያኔ ንግግሩ እኮ ያስጠላል። የምር ምከሩት። የምር ነው የምላችሁ። እንደዚህ አይነት ንግግር የሚናገር ሰው ካጠገባችሁ ካለ ወይም ደግሞ የምታደንቁት የምትወዱት ሰው ካለ ይህ ጥሩ አይደለም ዳኒሻ ምናምን በሉት። እሺ አሁን እንደዛ በሉት። መልካም ውሎ ይሁንላችሁ guys።